ወር ውስጥ 3 ሚሊዮን ጊዜ ታይታለች። ዛሬ በዚህ ዝግጅት ከምትወዳቸው አባት ከአባ ገብረ ኪዳን ግርማ ጋር በአካል እናገናኛታለን። የ4 ዓመት ሕፃን ፊታቸው ቆማ ስብከታቸውን ስትልላቸውስ ምን ይሰማቸው ይሆን?
ስለዚህ እናቱ እስከ ዓለም ፍጻሜ ድረስ የዓይኑ ማረፊያ ሁና ትኖራለች።
ስብከት አይፈቀድም።
የዛሬ እንግዳችን ሀረገ ወይን ቀለሙ። የባሰ አምሮብሽ የመጣሽበት ሚስጥሩ ምንድን ነው?
እንዴ ዛሬ እኮ ትንሣኤ ነው።
አሁን እንደዚህ ፋሲካ ሲመጣ ምንድን ነው በጣም የሚያስደስትሽ?
ጎረቤት ተጠርቶ ፈንዲሻ ተቆርጦ ቡና ተጋግሮ እንደ ጎረቤት ጠርተን ስናከብር በጣም ደስ ይላል።
ለብቻ ነው እንጂ ደግሞ የምን ከጎረቤት ጋር እ?
እኛ በላችን ዘግተን ጥልቅም ብለን እኛ እንበላ።
ሙያ ላይ ግን አንቺ እንዴት ነሽ?
ለምሳሌ የፋሲካ ፈንዲሻ አስቆልሳለሁ።
ዳቦ ውስጥ ነው እንደሚጋገረው?
ኧረ አይደለም።
ታዲያ እንዴት ይቆረሳል?
ፈንዲሻውን አንስቼ ጎረቤት አስቆልሳለሁ።
እንደዚህ ብሎ ነገር የለም የለም። አታጨብጭቡ፣ እናንተ ደግሞ አታጨብጭቡ ዝም ብላችሁ።
በእኛ ሀገር አለ፣ በአንተ ሀገር ግን የምታውቀው የለም።
አሁን ቤት ውስጥ ስራ ታግዣለሽ እማዬን?
እናቴ እሳት አትንኪ እጅሽን ይበላሻል ትለኝ።
ትክክል።
ብርጭቆ ላጥብል ደግሞ ብርጭቆ ይሰበርብሻል ትለኛለች። ስለዚህ እኔ የእሷን ትእዛዝ ስለማከብር እሳትም አልነካም።
እንደዚህ የወላጆቹን ትእዛዝ የሚያከብር ልጅ
ምልቃት ያገኛል።
የማያከብረው ውልቃት ያገኛል። ፋሲካ ነው፣ በዓል ነው። እንደ ሴት ያው ቆንጆ አበሻ ቀሚስ ለብሰሻል። ዶሮ ምናምን አትሞክሪም?
ልንገርህ፣ ሴት ዶሮ አታልድም። ለምን ካልክ ሴት ሩሩህ ናት።
ለምን? ለሀረግ የተዘጋጀውን ትልቅ ሽልማት የሚያበረክቱልን ከኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር። ሁዳዴ ሲሆን 2 ወር ሙሉ የምንጾመው ለምንድን ነው እንዴ? አልበዛም?
አዳም በመብል ያመጣውን ሞት ለማፍለሱ። ጾም እግዚአብሔርን የማክበር ምልክት ነው። ጾም እግዚአብሔርን የመውደድ ምልክት ነው። በጾም ጊዜ ግን የጾም ሰዓትን ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል። እግዚአብሔርና መብል ለውድድር ቀርቦልን መብልን መምረጣችን ጾምን መሻር ማለት እንደሱ ነው። ስለዚህ
የአዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ ነው።
የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ
አንተ የኔን ፍቅር ካፈረስክ ያንተን አካል በሞት
እኔም አፈርሰዋለሁና አፈለሰው። መሬት ነበርክ እንደ መሬት ፍለስ አለው፣ አፈለሰው ማለት ነው። ዛሬ ሰዎች ሁሉ የሚቀሰፉበት ምክንያት ጾም ስለፈለሰ ነው። እግዚአብሔርን ከምንጣላባቸው አንዱ ጾምን መሻል ነው። መጾም ደግሞ እግዚአብሔርን የማክበር ምልክት ነው። እግዚአብሔርን የመውደድ ምልክት ስለሆነ ጾም እንደሆነ ተሰጥቷል ማለት ነው። አሁን ጌታችን የጾመው ስንት ቀን ነው?
40 ቀን
ነው። 40ን ተመልከቱ። ስታካፍሉት ለአምስት ስታካፍሉት ምን ደርሷል? 8 8። ስምንቱን ቀን ለውሃ ጠባይ፣ ስምንቱን ቀን ለመሬት ጠባይ፣ ስምንቱን ቀን ለነፍስ ጠባይ፣ 8 8 ቀን ካሰና ያንን ተስገብግበን በልተን በመጎምጀት ያመጣነውን ሞት አፈለሰልን። እንደገና ደግሞ የተረጉሙታል አባቶቻችን። ለአራቱ በዓላት 10 10፣ 10 ፍጹም ነው፣ 10 ፍጹም ነው። 40 ቀን የጾመው 10 10ሯን ቀን ካሳ ለማድረግ ነው። አላችሁን? እግዚአብሔር ከሁላችሁ ጋር ይሁን።
ኮሜዲያን እሸቱ በሀገረ አሜሪካ ለመጀመሪያ ጊዜ በ stand-up comedy ልንገናኝ ነው። ዋሽንግተን ዲሲ በዋርነር ቲያትር አዳራሽ May 27 አዲስ የ stand-up comedy show አስቀድማችሁ ቦታ ለመያዝ የዋርነር ቲያትርን website link ከዚህ ቪዲዮ ስር አስቀምጠንላችኋል።
ምነው ቆምክሳ? ምነው ቆምክሳ?
አዎ፣ በአንቺ ውስጥ አድሮ የሚናገረንን እግዚአብሔርን ለማክበር ነዋ። ባለፈው ደግሞ በእናትሽ ቁም ብለሽኝ ነበር ለካ።
ተነስ እንጂ ተነስ እየነበር ከዛ በኋላ እንደዚህ ብለህ
ይቅርታሽ ሀሳብ ውስጥ ሆኜ ነው።
ኧረ እኔን ሳይሆን ፈጣሪን ይቅርታ በል። እኔ ፈላጭ አይደለሁም።
አንቺ አሁን ልጅ ነሽ። አንቺ እኮ ጭንቅላትሽ ማለት ነው 5 20 20 ዓመት የሆናቸው ሰዎች ጭንቅላት።
አንተ አላየኸውም እንጂ ወረቀት የለም ግን አይምሮዬ ላይ ራሴ ያስብና ከዛ በኋላ ነገ ደግሞ ያሰብኩትን አዎ።
ያወጣዋል። ወይ ጉድ እንደው
አፌ ይናገረዋል ማለት ነው።
ወደ አሜሪካ ማለት ነው።
ተሳክቶ ደግሞ እንግዲህ አሜሪካም እቺ ህፃን መታ ማየት ያለባትን መጎብኘት ያለባትን። አይምሮሽ ቀለሙ ምን አይነት ነው?
እዚህ ውስጥ ገብቼ አይቼዋለሁ እንደ በእኔ።
Cheers።
Cheers ትለኛል።
እልሻለሁ።
እሺ ከማን ላይ የለመድከውስ?
እኔ ለበዓል ቤት እንግዲህ ቤተሰብ ተሰብስቦ እንግዶች ተሰብስበው እንደዚህ ለብቻ ነው እንጂ ደግሞ የምን ከጎረቤት ጋር እ
ጎረቤት ይጣላሉ ብዬ ነበር። አንተም ጎረቤት ይጣላሉ።
አባ ገብረ ኪዳንን ለማየት እንግዲህ አሁን እንሄዳለን። ስንሄድ ምንድን ነው ይዘሽላቸው የምትሄጂ?
እንኳን ደህና መጣችሁ። ሀበረ ብርሃን የብራና ስራ ድርጅት የምታያቸው ሊቃውንት ከተለያየ ቦታ መጥተው የቤተ ክርስቲያንን የጥንት መጻሕፍቶች የሚጽፉ ናቸው። አየሽ አባቶቻችን ሲጽፉ።
መለክቴ ነሽ ድንግል ለሕይወቴ አንቺ ተፈታው
በእውነቱ በጣም ነው የወደድኩት። ይሄን ለአባ ስጦታ ልሰጣቸው እፈልጋለሁ።
ለአባ ማን?
በልዕሰ አድባራት ወገዳማት ቅዱስ ጣና ቂርቆስ የአራቱ ጉባኤያተ መጻሕፍት ምስክር መምህር ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ግርማ።
እሳቸው ልትወስጂው ነው?
አዎ፣ 400 ብር ነው።
400 ብር አይደለም። አይ አይደለም።
5000 ብር ነውና።
አይ አይደለም።
እና ስንት ነው?
ከሐመረ ብርሃን መጽሐፍት ስራ ድርጅት ለርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ግርማ በሚያዝያ ወር 2016 ዓመተ ምህረት በስጦታ ተበረከተ ይላል። የኖረውን የጥንት አባቶቻችንን የመስቀል አሰራር፣ የብራና መጽሐፍት አጻጻፍ፣ የጥንታውያን ስዕላትን አሳሳል እንዲሁም በርካታ የጥንታዊ ኢትዮጵያውያንና ሃይማኖታዊ ቅርሶችን ድጋሚ መልሰው እያመጡልን ነው። ለተለያዩ ገዳማት ብራና እያጻፋችሁ መስጠት የምትሹ፣ ትልልቅ መስቀሎች፣ ንዋየ ቅድሳት ስትፈልጉ በትክክል የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናና ትውፊት በጠበቀ መልኩ ያዘጋጃሉና እነሱ እኛን መጽሐፍ አግዘውናል። እናንተም እነሱን አግዙልን እንላለን። ከልብ እናመሰግናለን። ስልካቸው ይኸው፣ ስልካቸው ይኸው። ጾም ከእግዚአብሔር ጋር ያገናኛል ማለት ነው።
ኤልያስ ከኤልዛቤል ጋር ተጨቃጭቆ ሲሄድ በላያ ላይ ተቀምጦ እባክህ እንደ አባቶች ግደለኝ ብሎት ደክሞት ከዛፍ ስር ተቀምጧል። ከደዶ ስር ተቀምጦ ሳለ መልአኩ መጥቶ ውሃ በመንቀል እንጀራ በመሶብ ህብስት በመሶብ አምጥቶ ኤልያስ ኤልያስ ተነስና ብላ ብሎ ቀና ሲል መሶብ ወድቃ አየ። ከዛ ደክሞ ስለነበረ ትንሽ ተኛ። ኤልያስ ኤልያስ ተነስና ብላ አሉ። ሁለተኛ በላ። ኤልያስ ኤልያስ ተነስና ብላ፣ ሶስተኛ በላ። ተንሥእ ወብላዕ እስመ ሩቅ ፍኖትከ፣ የምትሄድበት ሀገር ሩቅ ስለሆነ ሩቅ ሀገር የሚሄድ ሰው በደንብ ይበላልና ጨምረህ ብላ አሉ። በላ። ወበኃይለ ውእቱ እክል ሖረ ኤልያስ ወ40 መዓልተ ወ40 ሌሊተ። ኤልያስ አንድ ቀን በበላው 40 ቀን ጾመ ይላል። ስለዚህ 40 ቀን ከጾመ በኋላ በ40ኛው ቀን ማንን? ኤልያስን እግዚአብሔር በእሳት ሰረገላ ነጠቀው። ነጠቀና ወዴት ወሰደው? ወደ ብሔረ ሕያዋን ሄደ ማለት ነው። ስለዚህ ኤልያስ እስከ ዛሬ ድረስ ሞትን ሳይቀምስ አለ ማለት ነው። ሞትን ሳይቀምስ ነአኩቶ ለአብ ብሔረ ሕያዋን ነው የሄደ።
የሚገርም ነው። በነገራችን ላይ ባለፈው ደብዳቤ ይዛ መታ ነበር ታውቃላችሁ፣ ከናኩቶ ለአብ ገዳም።
በጣም ተቸግረን ያለን አሁን በየጊዜው እየተናደ።
እድሜ ለሀረግ፣ ሀረግ ከመጣች በኋላ እስካሁን ድረስ ኢትዮጵያውያን ተረባርበው ወደ 4.3 ሚሊዮን ብር አካባቢ ገዳሙ ገቢ ሆኗል እና ትልቅ በረከት አግኝተናል። በኋላ ላይ በጣም ብዙ አስደሳች ዜናዎች ትሰማላችሁ ስለ ሀረግ። በዚህ ቪዲዮ መጨረሻ ደግሞ ወደ ጣና ቂርቆስ ገዳም ሄደን እሳቸውን አይተሻቸው አታውቂም አንቺ አይደል? በአይንሽ?
በአካል አይቻቸው አላውቅም። በስብከት ግን በጣም አውቃቸዋለሁ፣ በጣም አከብራቸዋለሁ።
አሁን እንግዲህ እግዚአብሔር ከፈቀደ በአካል ደግሞ እናገኛቸዋለን። ጾም ተፈቷል። እየመጣን ልናስቃችሁ ነው። ማን እንዳገር corporate show ለድርጅታችሁ ከፍተኛ አመራሮች፣ ለ management አባላት፣ ለ CEO ዎች የሚመጥነውን አዲሱን ማን እንዳገር stand up comedy ድርጅታችሁ መተን እንድናዝናናላችሁ ከፈለጋችሁ እዚህ ስር ባለው link አሁኑኑ ተመዝገቡ፣ እንደውልላችኋለን። እሺ ሀረግ፣ የአንቺን ቪዲዮ አይተውት የሚጠብቁሽ ይመስልሻል?
መላእክት እኮ ናቸው የሚጠብቁ፣ ሰው ደግሞ ይጠብቃል።
እርግጥ ድሮም famous ነሽ። አሁን የዶንኪ ቲዩብ እይታ ከሆነ በኋላ ደግሞ አዲስ ነገር አለ?
መንገድ ላይ ሲሄድ ሰላም ማለት ይቻላል፣ ሰላም ማለት ይቻላል እያሉኝ ነበር።
አንቺ ምን ይሰማሻል አሁን ሲያስፈቅዱሽ?
እኔ ወላጆቼ ባይፈቅዱ ምን ያፈቅዳል?
እንዴ እንዴ! ለምን?
ሰላም ልልህ ለምን እፈራለሁ?
አይፈላም። ሰውስ ጾመ የሚባለው ከምን ከምን ሲርቅ ነው?
ከውሃ፣ ከምግብ፣ ከኃጢአት።
ከኃጢአት ማለት ሰው ከኃጢአት መራቅ ይችላል እንዴ?
ንስሐ እየገባ ከኃጢአት መራቅ ይችላል። ብዙ ኃጢአት ካለ፣ ብዙ ኃጢአት ሳይሆን እንኳን ዜሮ ኃጢአት ቢኖሩ ንስሐ መግባት አለበት።
አይ አንቺ ደግሞ ዜሮ ኃጢአት ቢኖረው ንስሐ መግባት አለበት ትያለሽ እንዴ?
እና አስርቱ ትእዛዛትን ትጠየቃለህ በእግዚአብሔር ፊት። ቃላት ወንጌላትን መጀመሪያ ልበል።
ስድስቱን?
አዎ።
እሺ።
ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመም አልጠየቃችሁኝም፣ ብታሰር አላስፈታችሁኝም፣ እንግዳ ብሆን አልተቀበላችሁኝም። ገና ብዙ ነው ያለ።
እኛ ጌታችንን መቼ አግኝተነው ነው ተርቦ ያላበላ ነው?
ለድሀ ስትሰጥ ለእግዚአብሔር እንደሰጠ ይቆጠርልሃል።
እማ ብዙ ጊዜ ፍቅሯን እንዴት ነው የምትገልጽልሽ?
በግጥም ነው። አዎ።
ኧረ ተይ አንቺ ደግሞ አትቀልጂ።
እውነቴን ነው፣ በግጥም ነው።
እንዴት ነው በግጥም?
የኔማ በረከት ስጦታ ሲሰጠኝ በእናቱ ልደት ቀን ያንቺን ልደት ሰጠኝ። ደጋግመህ ተናግረህ አልመለስ ስልህ አባይ መንገድ አድርገህ በዚህ ብላቴና በሞገስ ተገለጥክ። በኮልታፋ አንደበት አድለህ ስትናገር ወድቆ ተሰበረ ያ የኃጢአት ቀንበር።
ይሄ ቅኔ ነው እኮ።
እህቴም ግን ገጣሚ ናት።
እንዳለ ዘርማንዘራችሁ ገጣሚ ነው በቃ እናንተ።
አባቴ ግን ፍቅሩ የሚገልጽልኝ በስጦታ ነው።
ነው። ቆይ አንቺ ግን አሁን እማትገጥምልሻለች? አ?
አዎ።
እስኪ ግጠሚላት።
እኮ ግጥም አልችልም።
እስቲ ግጠሚላት ዝም ብለሽ።
ቆይ እስኪ ላስብ። ውይ እሺ፣ አንተ ላይ የተባለ ግጠምለት መጀመሪያ። አንተ ስንት ድንቅ ልጆች አቅርበህ ግጥም ላችልም። እኔ ራሱ 4 ዓመቴ ስለሆነ ነው እንጂ ትልቅ ብሆን እገጥም ነበር። ስለዚህ አንተ ግጥም መጀመሪያ።
ኧረ ተይ አሳልፈሽ አትስጪኝ ለህፃናት። አሁን ይሄን አይተው አያስቀምጡኝም። ህሊና የተሰኘ አዲስ ተከታታይ ድራማ ጀምሮላችኋል። ሀገሬ ቲቪ ዘወትር እሁድ ከቀኑ 12 ሰዓትና ማክሰኞ ጠዋት 3 ሰዓት ይደገማል። ህሊና ድራማን ጋብዟችኋል ሀገሬ ቲቪ።
ልግጠምልህ እያለ ነው።
ማን? እስቲ ጌታዬ እንደው አትርፈኝ። እናቴ ገጣሚ ነች፣ እህቴ ገጣሚ ነች እንዳለ።
አለ አለ ከእኔ ሰምተህ።
ኧረ አይደለም።
እሺ እሺ፣ ወንድምስ?
ራዲያተር ነው የሚገጥመው እናትዬ፣ ገራጅ ነው የሚሰራው። እሺ አጎቴ።
ይትባረክ ይትባረክ የአብራኬ ክፋይ፣ አምላክ አይውሰደኝ ያንተን ዓለም ሳላይ።
እግዚአብሔር ያክብርልኝ።
በደንብ ወላሽን የልጠጣ እስከዛ።
ቆይ ስብከቶቹን ግን እንዴት ነው የምትሸመድጃቸው?
ቤተሰቦች ይሄን ሁሉ አነጋገር ሊችሉ ይችላሉ?
አንቺ ሸመደድሽውን አይችሉም። ከየት አምጥተው?
ስለዚህ እኔ አጥንቼ አይደለም።
ክርስቶስ ሲሰቀል እመቤታችን ቅድስት ድንግል ማርያም እዛ ቦታ ላይ ነበረች።
በቀኝ እመቤታችን አለች፣ በግራ ደግሞ ዮሐንስ አለ። መስቀሉን እንዲህ ብሎ ነበር የሚያየው። ጌታችን አምላኬ አምላኬ ለምን ተውከኝ እያለ ነው የጸለየ። ከሱ በላይ ፈጣሪ አለ ካልከ ደግሞ ጌታችን እኛ እንድንጸልይ እያስተማረን ነው እንጂ ከሱ በላይ ፈጣሪ የለም። ለምሳሌ አይሁዳን ሰቅለውታል። ግን ቢሰቅሉትም እሱ ሰውን ይወዳል።
እነዛ እየገረፉት እየሰቀሉት
እግዚአብሔር በአምሳሉ ስለፈጠረው እኛም ሰውን መውደድ አለብን።
በአደባባይ ሲሰደብ ሲከሰስ
ማርያም ማለት ምን ማለት ነው?
ምለትም የምታሰጠው የምታስምል ማለት ነው። አንድም ማር በዚህ ዓለም ጣፋጭና መድኃኒትነት ያለው ምግብ ነው። ያም ደግሞ በሰማያት የሚመገቡት ጣፋጭ ምግብ ነው። ከዚህም ትበልጫለሽ ብለው ማርያም አሏት።
እና እመቤታችን ልጇ እንደዛ ሆኖ ተገርፎ ተሰቃይቶ ሲሰቀል ምን ተሰምቷት ይሆን?
አሁን የእመቤታችንን አምስቱ ሐዘናት እንገር። አንደኛ ስምዖን አይሁድ እንደሚገሉ በቤተ መቅደስ ትንቢት በተናገረ ጊዜ፣ ሁለተኛ በቤተ መቅደስ ፈልጌ ባጣሁ ጊዜ፣ ሶስተኛ በጲላጦስ አደባባይ እጅና እግርን አስረው በገረፉት ጊዜ፣ አራተኛ በሁለት ወንበዴዎች መካከል ራቁትህን ተሰቅለህ ባየሁህ ጊዜ፣ አምስተኛ በአዲስ መቃብር ስጋህን በወለዱት ጊዜ። ይሄን እያሰበ የሚጸልየውን ሰው እምልሻለሁ ብሏታል። ሰው ሞቶ ሞትን ድል አድርጎ መነሳት አይችልም። እግዚአብሔር ግን ፈጣሪ ስለሆነ አምላክ ስለሆነ ከሙታን ተለይቶ ተነስቷል። ሰውን መፍጠር እኛ አንችልም። ለእግዚአብሔር ግን ሁሉ ነገር ቀላል ነው።
አውሮፕላን የፈጠረው ማን ነው?
እግዚአብሔር።
እርግጠኛ ነሽ?
እሺ፣ አሁን እንዲሰራው አቅም የሰጠው ማን ነው? እግዚአብሔር ነው። ህብስትን ያዘነበ ሰማይ ይደንቃችኋል ወይ? ወይስ አምላክን የወለደች ድንግል ታስደንቃችኋለች ወይ? በሲና ምድር ያለ እላስ ሰማይ ያስደንቃችኋል ወይ? ወይስ አምላክን የወለደች ድንግል ታስደንቃለች ወይ?
ድንግል ታስደንቃለች። አንዳንድ ሰው ማለት ነው ይጸልይ ይጸልይና ያ ነገር ካልተሳካለት ጸሎት ያቆማል። ምን ችግር አለው? በቃ ቢያቆም።
አሁን ሰይጣን ቁሞ መጸለይ ይደብላል ያስብላል ማለት ነው። እንቅልፍ እኮ ጥሩ ነገር ነው። ተኛ አይን ፍጥጥ።
ማነው ፍጥጥ?
ሰው እንቅልፍ ካልመጣው ሰይጣን ደግሞ ጥሩ ነገር ነው ምናምን ብሎ ባይምሎ ከዛ ኋላ አይኑን ፍጥጥ።
አንቺ ግን ፈጣሪን የምትጠይቂው ነገር አለ ብዙ ጊዜ?
በቃ የሆነ ችግር ከገጠመኝ ያን ችግር ለመፍታት እግዚአብሔር ከሰው ተለይቶ እንደጾመ እኔም ሰው ሳያየኝ ተደብቄ እጸልያለሁ።
በቡሬ በዓል ለማክበር መቅረት የሌለበት ነገር ምንድን ነው?
ጎረቤት።
ዋናው በጉ ነው እንጂ።
አንተ የምትወደው በግ ነው። አንደኛ ዶሮ፣ ሁለተኛ በግ፣ ሶስተኛ ዳቦ፣ አራተኛ ፈንዲሻ፣ አምስተኛ ጎረቤት።
ለስላሳ። ስምንተኛ መክፈቻ።
ለስላሳ። እኛ ግን ማለት ነው ምን ከፍተው በጠረጴዛ ነው እንጂ በጥርሳችንና በመክፈቻ ነው። ጦርነት ቢሆን ግን እንኳን እንጀራ ልንበላ እንኳን በግ አልደን እንኳን ዶሮ አልደን ልንበላ እንጀራ ራሱ ሳንበላ ልንውል እንችላለን።
በዓል ሲከበር በአሁን ሰዓት መቅረት ያለበት ነገር ምንድን ነው?
አንደኛ መጣላት፣ ሁለተኛ ጦርነት።
አንተ ከበግና ከዶሮ የቱን ትመርጣለህ?
በግ።
ግን ዶሮ ነው የሚበልጥ።
አንቺ አታውቅም እቺ እንዴ በግ እንደዚህ አይደለም የሚያክለው፣ እንደዚህ ያለ እንደዚህ የሚያክል ዶሮ እኮ እቺን የምታክል ነች። እዚህ አጥር ላይ ቆማ ነው የምትለው።
በግ ፈረሰኛ የለውም።
ፈረሰኛ የሚበላው ማን ነው?
አባት።
ለምን?
ጋሻ ስለሆነ። መከታንም ጨምርበት።
መከታንም ጨምርበት አባትዬ። ይኸውልህ ፈረሰኛ ማለት በጦርነት ፈረሰኛ ማለት ያው ተዋጊ ጀግና ማለት ነው።
የዶሮ ፈረሰኛ ይጋልባል እንዴ? አይጋልብም።
በነገራችን ላይ ድርጅታችሁ ለማስተዋወቅ፣ ዶንኪ ቲዩብን ለማግኘት፣ እጹብ ድንቅ ልጆች ለመጠቆም፣ ለሁሉም ፍላጎታችሁ 9115 ላይ ደውሉ። መምህር ሆኖ እጹብ ድንቅ ልጅ የጠቆመ ሰው ሽልማቱ አድጓል፣ 20 ሺህ ብር ነው። ይሄ ቪዲዮ record ሰብሮ ሀረግም 100 ሺህ ብር ማግኘት አለባት። Like፣ share ማድረግ አይረሳ። እንቀጥላለን። ሁሉም ሰው በዓሉን በሰላም እንዲያከብር ማለት ነው። እግዚአብሔርን ምን ብለን ብንጸልይ ነው የሚሰማን?
ውዳሴ ማርያም አለ፣ ብዙ አለ።
ግን እግዚአብሔር ጸሎትን ይሰማል?
ሳይመርጥ ይሰማል፣ ወለፋ ሳያስጠብቅ እግዚአብሔር ሁሉንም ይሰማል። ጻድቃንን ይሰማል፣ ኃጢአተኞችን ይሰማል፣ ሁሉንም ይሰማል።
በምን አይነት ሁኔታ ላይ ሆነን ብንጸልይ ነው የሚሰማን?
እግዚአብሔር እኮ አንተንም ይሰማል።
አንተንም ስትይ ምን ለማለት ፈልገሽ ነው?
አንድ ነገር ልንገርህ።
ስምንት ነገር ንገሪኝ።
ሰይጣን ስንጣላ ደስ ይለዋል።
ለምን?
የእኛ መጣላት የእሱ መፋቀር ነው። የእኛ ጦርነት የእሱ ሰላም ነው።
ሰይጣን እኛ ስንዋጋ ልጁን ይደራል።
አለ ጥያቄ ወይኑን አፈጠጠብህ። ለውን እኔ ልጠይቅህ።
እሺ።
የእመቤታችን ስም ታውቃለህ? እግዚአብሔር እኮ ይጠብቃል። ለምንድን ነው የምደነግጥ?
ቀጥታ ወደ ባህር ዳር ሸኙን እንጂ ሸኙን ወገን።
ቂርቆስም ጸና ሞትን ሳይፈራ አንተ ስላለ ከእነርሱ ጋራ። አትፍሪ አላት ለምን ትፍራ አምነው ድል ነሱ።
ደጅ ደጅ እግዚአብሔር ያሳድግሽ። እንደምን አለሽ? እንኳን ደህና መጣሽ። እግዚአብሔር ያሳድግሽ።
ኮሜዲያን እሸቱ በሀገረ አሜሪካ አዲስ የ stand-up comedy show አስቀድማችሁ ቦታ ለመያዝ የዋርነር ቲያትርን website link ከዚህ ቪዲዮ ስር አስቀምጠንላችኋል።
እንዴት ሰነበት? በጻድቃን በጻድቃን እንደምን ሰነበት? እግዚአብሔር ይመስገን። ደህና ሰነበት። እግዚአብሔር ይመስገን። እግዚአብሔር ፊት እንኳን ደህና መጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ቆያችሁ? እንደምን ቆያችሁ? እንግዲህ የመጡትን እንግዶቻችን በድጋሚ እንኳን ደህና መጣችሁ።
ሁላችሁንም እግዚአብሔር ያክብርልን። በአባታችን መልካም ፍቃድ ይችን ሰዓት ስለሰጣችሁን እያመሰገንን አባታችንን ትምህርቶቻቸውን በጣም ትከታተላለች። ዛሬም ለእናንተ ይዛላችሁ የመጣችሁ አንድ የምታቀርብልን የአባ ጊዮርጊስ ዘጋስጫን የሚመለከት ትምህርት አላት።
ድንግል ማርያም እኔ አላባ ጊዮርጊስ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አልማስ ድንጋይ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን ከአንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ እሳት ያጠፋ፣ ለእስራኤል በኃይል የከፈለ፣ ለዳዊት ጠላት ያጠፋ ነውና ምን እፈራለሁ? አሁን እንዲያስፈላኝ የአናብስቱን ጌታ፣ እሳትን አልፈራ የእሳቱ ጌታ፣ ባይልን አልፈራ የባይሉ ጌታ ከአንቺ ማኅፀን ተገኝቶልኝ ምን አይቼ እደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ የለም። ስለዚህ ሰማይ መች ቢሆን ምድር ወፍጮ ብትሆን ከመካከል አጣብቀው ቢፈጁት አንቺ እያለሽልኝ እኔ ምን እሆናለሁ? እንደ ኖህ ዘመን ሰማይ ንፍል ውሃ ቢያዘንብ ምድር የሚያፈላ ውሃ ብታወጣ አንቺ መርከብ ከሆንሽልኝ እኔ በመርከብ እሻገራለሁ። ስለዚህ እመቤታችን የሐዘናችን ሰዓሊት ናትና የሁላችንንም ሐዘን ቆልጣ ትጣልን፣ በእውነትም ትጥልናለች። አይዟችሁ እንኳን የ40 ዓመት የ30 ዓመት ይሁንና የዘላለም ሐዘን ሽላልናለች። ደስታን ስለወለደችልን እኮ ነው፣ ሌላ ምንም አይደለም።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። መድኃኔዓለም ኢየሱስ ክርስቶስ የእናቶቻችን በረከት ያሳድርልሽ። ፍቅሯን እንደ ምንጭ ያፍስስልሽ። እግዚአብሔር ከአንቺ ጋር ይሁን። እደጊልኝ። ግሩም ጨምሪ ካለ ጨምሪ። ነይ ግሩም።
ማርያም መግደላዊት ከክርስቶስ መቃብር ቀደም ብላ መጣች። ስትመጣ ድንጋዩ ተንከባሎ አገኘችው። በመቃብሩም ዙሪያ ተቀምጣ አለቀሰች። ስታለቅስ ጌታችን ኢየሱስ ክርስቶስ መጥቶ አንቺ ሴት ምን ያስለቅስሻል? አላት። ጌታዬን ኢየሱስ ክርስቶስን ወዴት እንደወሰዱት ካወቅ አሳየኝ፣ ከወሰዱበት ሂጄ ሽቱ ልቅባው አለች። የዚያን ጊዜ ማርያም ብሎ በስሟ ጠራት። የዚያን ጊዜ አወቀችውና እለቡኒ መምህር ሆይ ብላ ሂዳ ልዳስሰው ስትል ተይ እንዳትነኪኝ፣ ገና ወደ አባቴ ወደ አባታችሁ፣ ገና ወደ አምላኬ ወደ አምላካችሁ አላለፍኩምና ሂደሽ ለሐዋርያቱ ትንሣኤን ንገሪልኝ አላት። ግን መጀመሪያ ግን ማርያም መግደላዊት ሳትሆን ትንሣኤውን ያየችው እመቤታችን ናት። ቅዱስ ያሬድ በዝማሬው እንዲህ ብሎ አስቀምጧል። አብርሂ አብርሂ ማርያም ወላዲተ አምላክ፣ አብርሂ አብርሂ ማርያም መግደላዊት እስመ ተንሥአ ክርስቶስ እሙታን። ድንግል ማርያም ወይ አብሪ አብሪ ማርያም መግደላዊት አብሪ አብሪ ክርስቶስ ከሙታን ተለይቶ ተነስቷልና። ክርስቶስ ለመጀመሪያ ጊዜ ሲወለድ ያያት እናቱን ነው። ለመጨረሻም ጊዜ በመስቀል ላይ ያያት እናቱን ነው። ከሙታንም ተለይቶ ሲነሳ ያያት እናቱን ነው። ስለዚህ እናቱ እስከ ዓለም ፍጻሜ ድረስ የዓይኑ ማረፊያ ሁና ትኖራለች። ዓርብ ዮሴፍ እና ኒቆዲሞስ መጥተው ሽቱ በተለበለበበት በንጹሕ ጨርቅ ገንዘው ቀብረውታል። ከቀበሩት በኋላ አይሁድ እንዳይነሳ ብሎ ለ50 ለ60 የሚነሳ ሰው ድንጋይ ገጥሞት ሂዷል። በዛ ላይ ከሮም ወታደሮች ኃያሉን እንቅልፍ የማይተኛውን ከመቃብሩ ስር ጠባቂ አድርገው አቁሞበታል። በዛ ላይ በሮም ንጉሥ የታተመ ማኅተም ትልቅ ቁልፍ ቆልፎበት ሂዷል። በእኩለ ሌሊት ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሲል በታላቅ ክብር ተነሳ።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። በቃ ሁሉንም ነገር አንቺ አልሽው። እንግዲህ እኛ የምናስተምረው የለንም። እደጊልን። እውነቱ እግዚአብሔር ከአንቺ ጋር ይሁን። እሺ ወይ ግሩም! የእግዚአብሔር ሀብቱ ብዙ ነው። በጣም የሚያስደንቅ ነገር ነው። የአባቶቻችን የእናቶቻችን ዘመን ነው ያሳየችን በእውነቱ ማለት ነው። በዚች እድሜ የሚታሰብ አይደለም። በእርግጥ እግዚአብሔር እጁን ከእሷ ጋር እንዳደረገ የሚያሳይ ነገር ነው። በእውነት መድኃኔዓለም ብቻ ያስፈጽምልን።
ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ሲነሳ መጀመሪያ ያያት ማንን ነው? እንዴት ነው?
መግደላዊት ማርያም።
መግደላዊት ማርያም ሳይሆን እመቤታችን።
እንዴ
ጥያቄ አለሽ ወይስ?
ማርያም መግደላዊት ናት መጀመሪያ ትንሣኤውን ያየችው ማን ነው?
በጣም ጎበዝ፣ ጥሩ ጥያቄ ነው ይሄ። መጽሐፍ ቅዱስ በእሁድም ሰንበት በማለዳ በነጋ ጊዜ ማርያም መግደላዊት ቀደም ብላ ከጌታ መቃብር መጣች ይላል። ከዚያ ማርያም መግደላዊት ጌታንም አየችው እያለቀሰች፣ አሁን አንቺ ያስተማርሽን ማለት ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ማርያም መግደላዊት አየችው ይላል። ግን እመቤታችን ሌሊቱን ሙሉ አንድ ልጇ ነው፣ የበኩር ልጇ ነው። ስታለቅስ እያደረች ከመቃብሩ አልተለየችም እና ቅዱስ ያሬድ፣ ተአምረ ኢየሱስ እና በቤተ ክርስቲያን በትውፊት መጀመሪያ እመቤታችን ናት ያየችው። ከዚያ ማርያም መግደላዊት የመጽሐፍ ቅዱሱ ይቀጥላል ማለት ነው። ለዚያ ነው ስላልተገለጠ ነው እንጂ እመቤታችን ናት ያየችው።
እኔም ጥያቄ አለኝ ከተፈቀደ።
ኧረ በጣም ችግር የለም።
አንድ ሰው በቤተ ክርስቲያን መምህር ለመሆን ምን ምንድን ነው የሚማረው? ምን ያህል ጊዜ ሲፈጅበታል?
መልካም ጥያቄ ነው። ይሄ ለሁሉም ሰው ይጠቅማል፣ ለእሷም ይጠቅማል። አንቺ እንደኔ ስትሆኝ እንግዲህ የትርጓሜ መምህርት ነው የምትሆኘው ማለት ነው። ስለዚህ አሁን የቤተ ክርስቲያን መምህር ለመሆን ትርጓሜ ለመማር አሁን እዚህ የሚማሩት አዲስ ኪዳን 5 ዓመት፣ ብሉይ ኪዳን 6 ዓመት፣ መጽሐፈ ሊቃውንት 6 ዓመት፣ መጽሐፈ መነኮሳት 3 ዓመት አድርጎ አራቱን የሚጨርሰው እዚህ 20 ዓመት ይማራል ማለት ነው። ስለዚህ አሁን ከዚያ በፊት ምን መማር ይገባል? ቅኔ፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልካ ማርያም፣ መልካ ኢየሱስ፣ ዳዊት መማር። እየሰማሽ ነው የኔ ልጅ? አሁን ከዚህ በኋላ ደግሞ ተምረሽ ማንኛውም መጽሐፍ ሳትሸመድጅ አጥንተሽ ራስሽ አንብበሽ እንድታስተምሪ በግዕዝ ስለሆነ የሚተረጎም ቅኔ መማር አለብሽ ማለት ነው። ከዚህ በኋላ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ ተማሪ። አሁን ዘመናዊ ትምህርትም መማር አለብሽ። እንደነ ሜቴ ገላነሽ የቅኔ መምህርት የነበሩ ናቸው። በዲማ የነበሩ እነዚህ ብዙ ሊቃውንትን ያስተማሩ ናቸው። ስለዚህ እንደነሱ አንቺም መምህርቱ ነሽ፣ ወንበር ተክለሽ እየተረጎምሽ ታስተምሪያለሽ ማለት። ስብከት አይፈቀድም። ቅዱስ ጳውሎስ ሴት እንድታስተምር አንፈቅድላትም ስላለ መስበክ ሳይሆን እንደነዚህ ምንድነው የምታደርጊው? ቁጭ ብለሽ ደቀ መዛሙርትን ማውጣት ትችያለሽ። የቤተክርስቲያን መምህርት ትሆኛለሽ። አሁን ግን ተለማመድ፣ ችግር የለም ልጅ ስለሆንሽ አንቺ።
ገባኝ። ጸበልም አይቀዱም ማለት ነው።
አዎ ጎበዝ ልጅ። ጸበል የሚቀዱ ዲያቆናት ናቸው። ጎበዝ ነሽ አንቺ። ስለዚህ አሁን ይሄ ጸጋሽ መቅረት የለብሽም። እሺ መምህር ሳትሆኝ መቅረት የለብሽም። እኛም በእኔም በግሌም በእነዚህ ደቀ መዛሙርትም በቤተ ጉባኤው ስም እናግዝሻለን። ሁሉንም ነገር እዚህ መተሽም ብትማሪ እዚህ የቅኔ መምህራን አሉ። መጽሐፍም ስትማሪ የድርሻችን ሁሉ እንወጣለን። አንቺ ለቤተ ክርስቲያን እግዚአብሔር የሰጠን ጸጋ ነሽ። በጣም ያሳድግልን። አንተንም ደግሞ የምትወልደውን ልጅ ይባርክልን። እግዚአብሔር ይስጥልን። በእውነቱ ሌላ ጥያቄ እቀበላለሁ ደግሞ።
በመሀል አንድ ነገር ልንገራችሁ። በዶንኪ ቲዩብ ከ1500 በላይ የተመዘገቡ ተቋማት፣ ግለሰቦች፣ የበጎ አድራጎት ድጋፍ የሚፈልጉ ብዙሃን ታሪካቸውን መዝግበን ይዘናል። እነዚህን ባለታሪኮች አስተናግደን እስከምንጨርስ ድረስ ግን በይቅርታ እንለምናችኋለን። አዲስ ግለሰብም ሆነ ተቋም መመዝገብ 100% አቁመናል። ስለዚህ በበጎ አድራጎት ለመመዝገብ ለምትሹ ምዝገባ ማቆማችንን በታላቅ ትህትና እንገልጻለን። እናመሰግናለን። አባታችን ከፈቀዱልኝ አንድ ተጨማሪ ጥያቄ። ቅድም እሷን ዓለማዊ ትምህርትሽንም ተማሪ ዘመኑን የዋጀሽ እንድትሆኝ ብለዋት ነበረ። የእርስዎን ትምህርቶች ሳይ እኔ በግሌ አንዳንዴ የምኖረውን ኑሮ እንዲህ ያውቃሉ እንዴ ብዬ አውቃለሁ። በዘመናዊነት ያለውን ፈተና ቤተ ክርስቲያን መልስ እንዳላት ከእርሷ አንደበት እሰማለሁ እና ይሄ ሚስጥሩ ምንድን ነው? እንደው እንዴት ሊያዋጁት ወይም በደንብ ሊያዋህዱት ይቻላል?
ብዙም እንደተባለው አይደለሁም። ከቤተ ክርስቲያን አሁንም ጠብታዋን ያክል አላወቅኩም። እኔም ራሴ እግዚአብሔር በሚያውቀው ግን በተቻለ መጠን መልካሙ ነገር እንዴት ነው የሆነው? አንደኛ ቤተ ክርስቲያን ከዘመን በፊትም በዘመን ጊዜም ከዘመን በኋላ ያለንም ነገር ታውቃለች። በዘመን የሚመጡትን ነገሮች ሳይኮሎጂ ሳይፈጠር ሰውን መርምሮ ፈትኖ የሚያውቀው መጽሐፍ ቅዱስ ነው። አንዱ ያ ነው። ቤተ ክርስቲያን ናት ይሄን ያሳወቀችኝ፣ አንዱ እሱ ነው። ሁለተኛ ደግሞ ቅዱስ ጎርጎርዮስ ዘኑሲስ ወእኁሁ ዘባስልዮስ የባስልዮስ ወንድም እንዲህ ይላል፣ እስመ ካህን አቃቤ ሥራይ መፈውሰ ነፍስ ውእቱ፣ ካህን የነፍስ ሐኪም ነው፣ የነፍስ ባለመድኃኒት ነው ይላል። የነፍስ ሐኪም ከሆነ በትክክል አንድ የሐኪም ድርሻው በሽታውን ማወቅ ነው። በትክክል እንደውም መድኃኒት ለመስጠት 70%ቱን የበሽተኛውን ታሪክ መስማት ነው የሚሆነው መድኃኒት ለማዘዝ የሚጠቀመው። ያን ስለሆነ እኔ አነባለሁ፣ በአቅሜ ጊዜ ባለኝ መጠን ሁሉንም ነገር አነባለሁ። የምንቀው ነገር የለኝም። እና የእኛ ጉዞ አሁን እግረ ደቂቅ ነው፣ የልጅ እርምጃ ነው። ቀስ ብለን ነው እየሄድን ያለ። ስለዚህ በዓለም ካለ እውቀት ውስጥም እየኖርክ እየተማርክ፣ ወንጌል ግን ታንኳ ትሆናለች እንዳያሰጥም፣ ግን ተማረው ነው። ያንንም ተማረው እወቀው፣ ግን በእሷ ውስጥ ነህ እየተንሳፈፍክ መሆን አለበት ስለሚል ዓለሙን ሁሉ ማወቅ ይገባናል። እናውቃለን ማለት አይገባም፣ ግን እናነባለን። አሜን። አሁን ለእናንተ የምታነቡት ስጦታ እንስጣችሁ። ይሄ የኔ መጽሐፍ ነው፣ እኔ የጻፍኩት መጽሐፈ ምዕዳን ይባላል። ይሄ መጽሐፈ ወግሪስ የኔ መጽሐፍ ነው። እነዚህን ይሄ መጽሐፍ ቅዱስ ነው። እንግዲህ የዚህ መምህር ነው የምትሆኚው። እሺ። ስለዚህ እነዚህን አጥንተሽ ትማሪያ፣ ቅኔ ተምረሽ እንድትመጭ። እሺ። እግዚአብሔር ያሳድግሽ። አዎ፣ ይሄ ደግሞ ለወልደ ገብርኤል ነው። መድኃኔዓለም ካንተ ጋር ይሁን፣ ያበርታልን። እግዚአብሔር ክንድህን ሁሉ የማይታጠፍ ያድርገው።
እግዚአብሔር ይስጥልን። እደጊ እናቴ፣ እግዚአብሔር ይስጥልን። እሺ፣ ይሄን መጽሐፍ ደግሞ አንቺን እንድትረጂው ያደርግሽ። ጽሕፈት የሚጽፉትን ወንድሞቻችንም እግዚአብሔር ይባርክልን። ወንጌል ዮሐንስ ነው እላለሁ። እግዚአብሔር ይስጥልን። ለእኔ ይህን መጽሐፍ እንደሰጣችሁ ሕይወት ስማችሁን በሕይወት መጽሐፍ ይጻፍልን። ደግሞ እናንተ መጽሐፉን ተሸክማችሁ መጥታችኋል። አንቺንም የፌቤንን በረከት ያሳድርብሽ። እግዚአብሔር ይስጥልኝ። በእውነት በጣም የምወደውን መጽሐፍ ነው የሰጡኝ። ዮሐንስ ወንጌል የሚደግም ሰው ከዝሙት ተቃውሞ ከኃጢአት መከራ ይድናል ተብሎ ለመነኮሳት ስለሚሰጥ ንጹሕ ድንግል ስለሆነ እሱ ማለት ነውና እግዚአብሔር ይስጥልኝ። የጉባኤ አምላክ ይጠብቅልን በእውነት። አሜን። እግዚአብሔር ይስጥልን።
ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን።
ይህንን የጥያቄና መልስ ክፍል ስፖንሰር ያደረገው አድዌስት ሆቴል ነው። የ10 ሺህ ብር ሽልማት ተዘጋጅቷል። አድዌስት ሆቴል ከደንበል ወደ ባምቢስ በሚወስደው መንገድ መጨረሻ ላይ የምታገኙት በጣም ውብና ዘመናዊ ሆቴል ነው። በጣም በሚገርም ዝግጅት ይጠብቃችኋል። የመሰብሰቢያ አዳራሾችና ለሰርግ ለኤርፖርት ቅርብ ነው። እንዲሁም አድዌስት ፕሪንት በ banner፣ በቲሸርት፣ በተለያየ የህትመት ስራው ላለፉት 5 ዓመታት ከኔና ከዶንኪ ቲዩብ ጋር ባደረገው ጉዞ በሰዓቱ ማድረስ፣ በጥራት መስራት መገለጫቸው ነው። አድዌስት ሆቴልን በ0945 38 38 38 ደውላችሁ አረፍ በሉበት። ተረትና ምሳሌ ነው የምጠይቅሽ። ዝግጁ ነሽ? የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ።
ግድግዳው ሰንበሌጥ።
Yes! እንኳን ደስ ያለሽ። አድዌስት ሆቴል እና አድዌስት ፕሪንት የ10 ሺህ ብር ሽልማት አበርክቶልሻል። በመጨረሻ ለሀረግ የተዘጋጀውን ትልቅ ሽልማት የሚያበረክቱልን ከኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር አቶ እያሱ ታዬ ናቸው። በክብር ተቀበሉ። በነገራችን ላይ ካስማ ፈርኒቸር ለበዓል አዳዲስና ልዩ ምርቶች ይዞ ይጠብቃችኋል። ሴንቸሪ ሞል ሶስተኛ ፎቅ ወይም በ0913 230014 አሁኑኑ ደውሉ። ምርጥ ነገር ካስማ ፈርኒቸር።
ከዶንኪ ቲዩብ የቀረበልንን ጥያቄ በጣም በደስታ ነው የተቀበልነው። የመጣሁበት ተቋም የኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር ይባላል። በአዲስ አበባም እንደዚሁም በሌሎች ክፍለ ሀገሮች ላይ በስፋት እየሰራ የሚገኘው የአቡነ ጎርጎርዮስ ትምህርት ቤቶችን እና በስሩም ደግሞ ሌሎች ኢትዮጵያ ውስጥ 27 ቅርንጫፎች አሉን። አዲስ አበባ ላይ 18፣ ባህር ዳር ላይ አምስት ቅርንጫፎች አሉን። ወልዲያ ሁለት፣ ድሬዳዋ ላይ ሁለት፣ በድምሩ 27 ቅርንጫፍ ትምህርት ቤቶችን እየመራ ያለ አክሲዮን ማህበር ነው። እንደዚሁም በሪል ስቴቱ ዘርፍ በጥልቀት እየሄደ ያለ ተቋም ነው እና ትውልድን ከመቅረጽ አንጻር የአቡነ ጎርጎርዮስን መርህ መሰረት አድርጎ ስነ ምግባር ላይና እንደዚሁም ሀገር በቀል ቋንቋዎችን፣ ሌሎች ሳይንሳዊ ትምህርቶችን መሰረት አድርጎ በስፋት በትምህርቱ ዘርፍ ላይ በጥልቀት እየሄደ ለህፃን ሀረገወይን ቀለሙ ነጻ የትምህርት እድል እንድንሰጣት ታዋቂው ኮሜዲያን እሸቱ መለሰ መጠየቁ ይታወቃል። በመሆኑም የድርጅታችን ኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር ቦርድና ማኔጅመንት አባላት ለጉዳዩ ትኩረት በመስጠት ከ2017 ዓ.ም ጀምሮ የሁለተኛ ደረጃ ትምህርቷን እስክታጠናቅቅ ድረስ ባህር ዳር ላይ ካሉን የአቡነ ጎርጎርዮስ ቅድመ አንደኛ ደረጃ ትምህርት ቤቶች መካከል ለህፃን ሀረጋዊን ቀለሙ በሚቀርባት ቅርንጫፍ እንድትማር ነፃ የትምህርት እድል scholarship እንዲሰጣት የወሰነ መሆኑን እየገለጽኩ አቶ ቀለሙ አሰጋ የ2017 ዓ.ም የትምህርት ዘመን የተማሪዎች ምዝገባ በይፋ ሲጀመር እንዲያስመዘግቡ የተፈቀደላቸው መሆኑን አሳውቃለሁ።
ቃላት ሁሉ አጠረኝ ደስ ስላለኝ ማለት ነው። እግዚአብሔር ያክብርልኝ።
ኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር ለአመታት ትውልድ በመገንባት ልዩና አቅም ያለው ተቋም መሆኑን አስመስክሯል። አሁን ደግሞ ሪል ስቴት ገንብተናል እያለ ነው። ስለዚህ ሪል ስቴቱ ላይ ያገናኘን ለማለት ነው። እግዚአብሔር ያክብርልን፣ ከልብ እናመሰግናለን። በእውነት እንዲያው በቁማችሁ የበዓል ዳቦ ነው ቆርሳችሁልን ባርካችሁልን አረፍ ብትሉ።
ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም ተነስቷል።
እሰይ ጎበዝ። የሀረገወይን ስነ ምግባር የሚታይ ነውና ከባህር ዳር ድረስ ጥሪያችን አክብረው ስለተገኙ እግዚአብሔር ያክብርልን።
የትንሣኤው ጌታ።
እቺ ልጅ ገና በ4 ዓመቷ በዚህ ጸጋ እግዚአብሔር ባርኳት እንደዚህ ከፍ ብላ ስታዩዋት ምንድን ነው እናንተ የተሰማችሁ? እቺን ልጅስ እንዴት አድርጋችሁ ብታሳድጓት ነው?
አንዳንዴ ደስታም ሐዘንም ከአቅም በላይ ሲሆን ያስለቅሳልም ያስጨንቃልም። በዚች ልጅ እግዚአብሔር አድሮ ወደዚህ ነገር መጥተን የመድረክ show በቅተን ዓለም እንዲህ እንዲመለከተን እንሆናለን ብለን አላሰብንም። ከእኛ ከአእምሮ በላይ ነው፣ ከወላጅ እግዚአብሔር የሰራው ስራ ነው። ስለ ልጅቷ አጠቃላይ አስተዳደግ የእግዚአብሔር እርዳታና ተስጦ እንዳለ ሆኖ እንደ ሌሎቹ ልጆች ነው ያሳደግናት። ሌሎች ትልቆችም አሉ፣ እሷ የመጨረሻ ልጅ ናት። የቤተ ክርስቲያን ሕይወት ይወዳሉ። Interest ኣቸውን ደግሞ አለመከልከል። እግዚአብሔር ደግሞ የልብን መሻት ይፈልጋል።
የአባ ገብረ ኪዳንን ስብከቶች እናንተ አስጠንታችኋት ነው?
በጭራሽ። የእሳቸውን ስብከት በጣም ስሰማ እግዚአብሔር ለጥያቄ መልስ ይሰጠኛል፣ ይፈውሰኛል፣ ብዙ ነገር ይሆንልኛል። በእሳቸው አድሮ መንፈስ ቅዱስ ይናገረኛል። ስለዚህ ሁሌ የእሳቸውን ስብከት እቤት ስራም እየሰራሁ ምንም እያልኩኝ ኩሽና ውስጥ ሁኜ አዳምጣለሁ። በዛ ሰዓት ህፃኗ ታዳምጣለች ለካ ከጎኔ ሆና ቀሚሴን እየጎተተች ያን ስብከት ትልልኛለች። እግዚአብሔር በዚች ብላቴና አድሮ ህይወቴን ቀይሮታል። መድኃኔ ዓለምን እጅግ በጣም አመሰግነዋለሁ።
ትዕግስት በላይ ፈረደ የምትባል አሜሪካ የምትኖር እኛ እናቃትም። እንግዲህ ይቺ ሰው ደውላ direct አፈላልጋ ይቺ ልጅ ለ process ወደ አሜሪካ ማለት ነው። እነዚህን በፕሮግራም የያዝነ መሆኑ ነው። በዚህ አጋጣሚ ይችን ሰው አመስግኑልን።
ትዕግስት፣ በዚህ አጋጣሚ ይሄንን ቪዲዮ አይተሽ ይሄን ያህል ርቀት ስለማሰብሽ በጣም የሚያስደንቅ የሚያስደስት ነገር ነው። ለዚህ ምስጋናችንን በጣም እዚህ ባለው ሕዝብ ፊት ማቅረብ እንወዳለን። እንደው ያስገረማችሁ አስተያየት አለ?
አንዳንዶቹ ለምን ልጅሽን አትወጃትም እንዴ በሰው ዓይን እንደዚህ አድርገሽ ወይኔ ምናምን በጣም ብዙ እንትን ሲሉኝ ጨንቆኝ ሁሉም በይ ሁሉ እንትን ይል ነበር። በኋላ comment ኡን ሳነበው እውነቴን ነው የምላችሁ በደስታ አነበሁ። በቃ በደስታ ብቻዬን ቁጭ ብዬ። ባህር ዳር ላይ ኢንተርኔት access የለም። አንዳንድ ጥሩ ጥሩ ሆቴሎች ላይ ነው ያለ። ሂጄ ቁጭ ብዬ ሰው እንዲህ እንዲህ እስከሚያየኝ ድረስ በቃ እሪ እና ምንድነው በደስታ የሚሰጡት ትደግልሽ እመብርሃን በክንፏ ትጋርድልሽ በቀሚሷ ብዙ ነገር እና የኔ ልጅ እኮ አይደለችም በቃ እንዴ ይህ ሁሉ ሰው በቃ የእነሱ ጸሎት የት ሂዶ አልኩና በ confidence አሁን በእውነት ነው የምላችሁ በቃ በጣም የሚገርማችሁ ደግሞ ልጆች ቅድም ብያችኋለሁ፣ አትጠራጠሩ፣ የእግዚአብሔር ስጦታዎች ናቸው። ድሃ ስለሆነ አንቀበልም፣ ሀብታም ስለሆነ አትበሉ። እግዚአብሔር ከሰጣችሁ ልጆችን ተቀበሉ።
ያ የ19 ሰዓት ሪከርዱ ስላመለጣት በጣም ከፍቶኛል። ስለዚህ እንደው ሪከርዱ ቢያመልጣትም ትንሽም ብትሆን እኔ ደግሞ ስጦታ ልኬላታለሁ ብላለች። ወይዘሮ ትዕግስት የላከችውን እነሆ እናበረክታለን። አሁን ተራው የዳያስፖራ ነው። በአካል መጥቼ ድርጅታችሁ ላስተዋውቅላችሁ ነው። በአሜሪካ ያላችሁ የቢዝነስ ባለቤቶች ተቋማችሁን በዶንኪ ቲዩብ ለማስተዋወቅ ከታች ባለው link ተመዝገቡ። 50,000 ብር ልካላታለች። እግዚአብሔር ያክብርልን። የ50,000 ብር ስጦታ አበርክታለች። በአካውንታችሁ ገቢ ሆኗል already። ከልብ እናመሰግናለን ወይዘሮ ትዕግስት፣ እግዚአብሔር ይስጥልን። ይሄ ባለፈው ላመለጣት ሽልማት ቁጭቴን ለመግለጽ ያክል ነው ብላለች። እንደገና ደግሞ process ኡ ተሳክቶ አሜሪካ ሄዳ ሀረግ ማየት ያለባትን አይታ እንድትመለስ ደግሞ ሁላችንም ምኞታችን ጸሎታችን ነው። እናመሰግናለን ወይዘሮ ትዕግስት። በ19 ሰዓት 1 ሚሊዮን እይታ አግኝቶ ቢሆን ኖሮ ያ ቪዲዮ ታውቃላችሁ፣ በዶንኪ ቲዩብ ህግ 100,000 ብር ትሸለም ነበረ። ስለዚህ ያ ያመለጣት 100,000 ብር ደግሞ ድጋሚ እንዳያመልጣት ተመልካቾቻችን ይሄንን ቪዲዮ like ማድረግ ሀረግን እንደመሸለም ይቆጠራል። Like ስታደርጉት ለብዙ ሰው ያደርሰዋል። ስለዚህ 19 ሰዓት ባልሞላ ጊዜ ውስጥ 1 ሚሊዮን እይታ አግኝታ ተጨማሪ 100,000 ብር እንድትሸለም እናንተ እጅ ነው ያለው ማለት ነው ስልጣኑ። ስለዚህ comment፣ ጥሩ comment ጻፉ፣ ለምትወዱት share አድርጉ፣ like አድርጉ። በያላችሁበት በዓሉ የሰላም የፍቅር የጤና ይሁን። እንኳን አደረሳችሁ። ሀረግን ድጋሚ ማየት የሁላችንም ህልም ነው።
እጃችን ላይ ነው ብለናል። በ19 ሰዓት 1 ሚሊዮን view። ድሮግባ okay። ጥቆማ 9115 ድንቅ ልጅ ባክ ሰው አይጠቁምም። እኔ አላስተዋውቅም። ከጠቆመም ስንት ጊዜ ተናግሬ ያለው 9115 ላይ ደውሎ መጠቆም ነው። ጭቅጭቅ እኮ አያስፈልግም። እንደዚህ አይነት ተአምር እያየ አይደል? ደግሞ ለመምህራን 20,000 ብር እንሸልማለን ብለናል። ከጠቆሙ በቃ ታዲያ ማስታወቂያ አያስፈልግም። ከምስራቅ አፍሪካ ተነስቶ በአሜሪካ የጤናማና ስኬታማ ቢዝነስ ባለቤት መሆን የሀገር ኩራት ነው። የቢዝነሱን brand አሳድጎ ገበያውን መቆጣጠር ደግሞ አስቁሞ ያስጨበጭባል። ስለዚህ የእርሶ ምርጥ brand የሚነግስበት ጊዜው አሁን ነው። አሜሪካ ድረስ በአካል መጥተን ድርጅቶን በዶንኪ ቲዩብ ለማስተዋወቅ ዝግጅታችንን ጨርሰናል። እዚህ ስር ባለው link ቀድመው ቦታ የያዙ።